ለወንድም ለሴትም ይሰራል። አፍቅራችሁ ወይንም የፍቅር ጥያቄ አቅርባችሁ አይሆንም ከተባላችሁ በኋላ ማድረግ ያለባችሁ ነገሮች፣ እመኑኝ፣ እነዚህን አምስት ነገሮች ካደረጋችሁ በኋላ ከነሱ የሚመጣውን የፍቅር ጥያቄ መቀበል ይሆናል የእናንተ ስራ። ትንሽ ጊዜ ይፈጃል፣ ነገር ግን ይሰራል። የምሬን ነው። እነዚህን ነገሮችን በማድረግ ያፈቀራችሁትና የፍቅር ጥያቄ አቅርባችሁለት እምቢ ያላችሁ ሰውዬ በጥቂት ጊዜ ራሱ የፍቅር ጥያቄ ያቀርብላችኋል። በደንብ አዳምጡኝ። አንደኛና የመጀመሪያው አትለዋወጡባቸው፣ ሌላ ሰው አትሁኑ። አላፈቅርህም ስላለች ወዲያው ካጠገቧ ከጠፋክ ለጊዜያዊ ስሜት እንደፈለግካት አስባ እንኳንም ሄድክ ትላለች። ስለዚህ ሌላ ጸባይ አታምጣ። እንደነበርከው እያፈቀርካት ቀጥል። አንቺም እንደዛው አድርጊ። ከጎኑ መቼም አትጥፊ። እምቢ ስትባሉ ጥላችሁ ከሄዳችሁ ተራ ሰዎች እንደሆናችሁ፣ ለጊዜያዊ ስሜት የመጣችሁ ተራ ሰዎች እንደሆናችሁ ነው የሚያስቡት። ስለዚህ reject ስትደረጉ ለመሄድ አትቸኩሉ። ሁለተኛ፣ ቀላል መስሎ ግን ትልቁን ድርሻ የሚይዘው ነገር ነው። ስሜታቸውን እንደምታከብሩና በማንኛውም ሰዓትና ጊዜ ቦታ የእናንተ እገዛን በፈለጉ ሰዓት ከጎናቸው እንደምትሆኑ ቃል ግቡላቸው። መናገር ብቻ አይደለም፣ ከጎናቸው ሆናችሁ አሳዩ። ያንን ማድረጋችሁ ምን እንደሚጠቅማችሁ ወደፊት ታያላችሁ። በቸገራቸው ጊዜ በምንም ታምር እንዳትለዩዋቸው። በየትኛውም ሰዓትና ጊዜ ከጎናቸው ሁኑ። ሶስተኛ፣ የሆነ በዓል ወይንም የሆነ special day ጠብቃችሁ ስጦታ ስጧቸው። እናንተን የሚያስታውስ፣ የሆነ ጭንቅላት ውስጥ የሚቀመጥ፣ ገባችሁ? ምን አይነት ስጦታ እንስጣቸው ካላችሁ ከዚህ በፊት ስለ ስጦታዎችና ስለ ትርጉማቸው የሰራሁት ቪዲዮ አለ። ገብታችሁ ያንን ቪዲዮ ተመልከቱ። አራተኛ፣ በጣም ቁጥብ ሁኑ። ከተቃራኒ ጾታ ጋር ግንኙነት አይኑራችሁ። ሴት ከሆንሽ ከወንዶች ጋር አትታይ፣ ወንድ ከሆንክ ከሴቶች ጋር አትታይ። አንዴ የፍቅር ጥያቄ ካቀረባችሁ ግምገማ ላይ ናችሁ ማለት ነው። Check ያደርጓቸዋል። ምን አይነት ሰው ነው? ከምን አይነት ሰው ጋር ነው የሚዞሩት? ምን አይነት ጸባይ አላቸው? ምን አይነት አመለካከት አላቸው ለፍቅር የሚለውን ይገመግሟችኋል። ስለዚህ በምንም ታምር ከብዙ ሴቶች ጋር አትታይ፣ ከብዙ ወንዶች ጋር አትታይ። ያንን ካሳያችሁ ከእናንተ ይርቃሉ። እነዚህ አስመሳይ አተራማሽ ናቸው፣ እንኳንም ቀረብኝ ነው የምትል፣ እንኳንም ቀረችብኝ ነው የሚልሽ። ስለዚህ በምንም ታምር ከተቃራኒ ጾታ ጋር ግንኙነት አይኑርሽ። ይህ ክርር ያለ ግንኙነት ይበልጡኑ ከአንተ እንድትርቅ ነው የሚያደርጋቸው። እንደዛ አታርጉ። አምስተኛና የመጨረሻው ከልክ በላይ ተስፋ አታድርጉ። ምን ማለት መሰላችሁ? ከልክ በላይ በቃ የኔ ናቸው ብላችሁ ተስፋ አታርጉ። አሁን የነገርኳችሁን ነገር አድርጋችሁም የእናንተ ላይሆኑ ይችላሉ። እግዚአብሔር የፈቀደው ነው የሚሆነው። ፈጣሪ ያለው፣ ፈጣሪ የእናንተ ሰዎች ናቸው ካለ የእናንተ ይሆናሉ። የእናንተ አይደሉም ከተባሉ ግን የእናንተ አይደሉም። ስለዚህ በቃ ነገሩን በፈጣሪ እጅ አድርጋችሁ ከእናንተ የሚቻላችሁን ሞክሩ። የቀረውን ፈጣሪ ይሰራዋል። የእናንተ ሰዎች ከሆኑ ማለት ነው። ከእናንተ የሚጠበቀውን አድርጋችሁ ከፈጣሪ ጠብቁ። ፈጣሪ የእናንተ ከሆነ ይሰጣችኋል፣ የድካማችሁን አይከለክላችሁም። ግን የእናንተ ህይወት ካልሆነ የእናንተ አይደለም። በቃ